በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰዱሱ ለሰኔ በዛቲ ዕለት ኮነ ሰማዕተ አባ ቴዎድሮስ መነኩስ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 6 በዚች ዕለት ከእስክንድሪያ ከተማ የሆነ መነኩስ አባ ቴዎድሮስ በሰማዕትነት ሞተ። ይህም የታመነና ንጹሕ ቅዱስ ተጋዳይ በእስክንድሪያ ከሚገኙ ገዳማት በአንዱ በመልካም ገድል ተጠምዶ ኖረ። ታናሹ አርዮሳዊ ቆስጠንጢኖስ በነገሰ ጊዜ አርዮሳዊ ጊዮርጊስን በእስክንድሪያ አገር ሊቀ ጳጳሳት አድርጎ ሾመው። ሐዋርያዊ ቅዱስ አትናቴዎስንም ከመንበሩ አሳደደው። ይህ አርዮሳዊ ጊዮርጊስን በማርቆስ ወንበር ላይ ሲቀመጥ ያን ጊዜ በአርዮሳውያንና በእስክንድሪያ ምዕመናን መካከል ታላቅ መተላለቅ ሆነ። ሃይማኖታቸው የቀና ብዙዎች ምዕመናንም ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ተጋደሉ። ከዚህ በኋላም ይህ አርዮሳዊ ጊዮርጊስ ስለ አባ ቴዎድሮስ እርሱ አርዮሳውያንን ተከራክሮ እንደሚያሸንፋቸው ከቅዱሳት መጻሕፍት ማስረጃ በማምጣትና በማስፈር ሊያሳፍራቸው ነበር። ያን ጊዜ ይህን መነኩስ አባ ቴዎድሮስ ይዘው በየአይነቱ በሆነ ስቃይ እንዲያሰቃዩ ታዘዘ። እንዲሁም አደረጉበት፣ ግን ምንም ምንም ጉዳት አልደረሰበትም። ከዚህ በኋላም ኃይለኞች ሯጮች በሆኑ ፈረሶች ላይ እግሮቹንና እጆቹን አስረው በሰፊ ሜዳ ውስጥ እንዲያስሮጧቸው አዘዘ። ይህንንም ባደረጉ ጊዜ ሕዋሳት ሁሉ ተበጣጠሱ፣ ራሱም ተቆረጠች። እንደዚህም ሆኖ ነፍሱን በእግዚአብሔር እጅ ሰጠ። ሦስት አክሊላትንም ተቀዳጀ። አንዱ ድንግልናውን ጠብቆ ስለመመንኮሱ፣ ሁለተኛው ሃይማኖት ስለማስተማሩና ተከራክሮ መናፍቃንን ስለመመለሱ፣ ሦስተኛው ስለ ቀናች ሃይማኖት ደሙን በማፍሰሱ ነው። ከዚህ በኋላ ምዕመናን እየተቆራረጡና የተበተኑ ሕዋሳቱን ሰብስበው በሳጥን ውስጥ አደረጓቸው። በዚህች ዕለትም መታሰቢያ በዓሉን አደረጉ። እንደ ሌሎች ቅዱሳን ሁሉ የምስጋና ድርሰትን በሮማይስጥ ቋንቋ ደረሱለት። በጸሎት መጽሐፋቸውም ውስጥ ጻፉት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ቴዎድሮስ መነኩስ እሱረ አእጋር ወአእዳው በእግረ ፈረስ ማእለ ሩጸቱ ፍሉሕ አምሳለ ነፋስ እምአእባልከ ተመቲራ ለእንተ ሰረረት ርእስ እግዚአብሔር አስተቀጸላ በአክሊል ሠላስ። በዚችም ዕለት የአገረ ምሪውጥ 40 ሰማዕታትና የሌሎች 40 ሰማዕታት የመነኩስ ገብረ ክርስቶስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን አውሳቢዎስ፣ ታማንርዋግና ባኮስ የተባሉ የአገረ እስና አራት መኳንንት የዕረፍታቸው መታሰቢያ ነው። እሊህም ቅዱሳን ለእስና አገር ምሰሶቿ ነበሩ፣ ጻፊዎቿም ነበሩ። ለብዙዎች ድሆችና ምስኪኖች ይመጸውቱ ነበር። ወደዚች አገርም መኮንኑ አርያኖስ ዳግመኛ በተመለሰ ጊዜ እኛ ክርስቲያን ነን፣ ክብር ይግባውና ሰማይና ምድር በጸኑበት በጌታችን በኢየሱስ ክርስቶስ እናምናለን በማለት በግልጥ በፊቱ እየጮኹ ተቀበሉት። አርያኖስም ሰምቶ በየራሱ በሆነ ስቃይ አሰቃያቸው። ከዚህ በኋላ ራሶቻቸውን በሰይፍ ቆረጡ፣ የምስክርነት አክሊልም ተቀበሉ። ለእግዚአብሔር ምስጋና ይሁን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል መኳንንተ ርብዓ ዘያጸግቡ ርኁበ ወዘያረውዩ ጽሙአ ሀገሪተ እስና ያመዘብር አመ አርያኖስ ወፅአ በእንተ ክርስቶስ ይኩኑ ስምዐ እምነ ሕዝቦሙ ቀደሙ ወፂአ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። የጌታ የኢየሱስ ክርስቶስ የልደቱ ሰዓት በደረሰ ጊዜ የእስራኤል ሕዝብ ሁሉ በየሀገራቸው ይቆጠሩ ዘንድ ከንጉሥ ቄሳር ዘንድ ትእዛዝ ወጣ። የቅድስት ድንግል ማርያም እጮኛ አናጺ ዮሴፍ የዳዊት ወገን የሚሆን ከአባት ወንድም ልጅ ከማርያም ጋር የገሊላ አውራጃ የሚሆን ከናዝሬት የዳዊት አገር የሚሆን ወደ ቤተልሔም ወጣ። እመቤታችንም ገና በመንገድ ሳለች የመውለጇ ጊዜ ደረሰ። ዮሴፍ ግን ፈጥኖ ወደ ቤተልሔም አደረሳትና እመቤታችንም ከአንድ ዋሻ ወይም በረት ውስጥ ገባች። ከዚያም እመቤታችን የመውለጇ ሰዓት ደረሰና አንቺ የኤፍራታ ክፍል የሆንሽ ቤተልሔም ከይሁዳ ነገሥታት መሳፍንት አገር ከቶ አታንሺም፣ ወገኖቼ እስራኤልን የሚጠብቅ ገዢ ወይም ንጉሥ ከአንቺ ይወጣልና የተባለው የነቢዩ ቃል ይፈጸም ዘንድ የዓለሙ ሁሉ መድኃኒት የሚሆን የበኩር ልጇን ወለደች። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በወለደችበት ዋሻ ውስጥ በቤተልሔም ትንሽ በረት ነበረች። በዚያም ሕፃኑን በጨርቅ ጠቅልላ አስተኛችው። ከመጸነሷ በፊት መልአክ እንደሰየመው ስሙንም ኢየሱስ ብላ ሰየመችው። አንዲት ሰሎሜ የምትባል አዋላጅ ሴት ነበረች። እሷም እመቤታችን ድንግል ማርያም በቤተልሔም ባለ ዋሻ ለመውለድ በገባችባት ሰዓት በዋሻው አጠገብ ባለው ጎዳና አልፋ ትሄድ ነበር። በዚያም በቤተልሔም አንዲት ድንግል በድንግልና ልጅ መውለድ ከወለደችም በኋላ በድንግልና የመኖሯ ወሬ ይወራ ነበር። ሰሎሜ ግን ስለዚህ ነገር ተጠራጠረች። ይልቁንም ይቺ ሴት ከደቂቀ እስራኤል ወገን ከአንዱ ጸንሳለች፣ የነገደ ይሁዳ ወገኖቿንም አሳፍራለች። አሁንም ከወለደች በኋላ ድንግል እንደሆነች ወይም ሕፃን ናትና በዕድሜዋ መጠን በድንግልና እንዳለች ሄጄ ልረዳ አለች። ከዚያም ሰሎሜ እመቤታችን ቅድስት ድንግል ማርያም ካለችበት ዋሻ ገባችና እመቤታችን ማርያም ከወለደች በኋላ ድንግል ንጽሕት መሆኗን ልትረዳ ማኅፀኗን ትዳስስ ዘንድ እጇን አነሳች። በዚያም ጊዜ ሰሎሜ እጅ እስከ ትከሻዋ ድረስ ደረቀች። እሳት እንደገባ ጅማት እርር ኩምትር አለች። ፍርሃት አደረባት፣ ድንጋጼ ያዛት። በግንባሯን ፍግም ብላ ወድቃ እመቤቴ ሆይ ይቅር በይኝ፣ የብርሃን እናት ሆይ ይቅር በይኝ፣ የመንፈስ ቅዱስ ማደሪያ ሆይ ይቅር በይኝ፣ ወላዲተ አምላክ ሆይ ይቅር በይኝ እያለች ትጮህ ጀመር። የምሕረት አማላጅ እመቤታችን ማርያም በእግዚአብሔር ላይ ስለተደፋፈርሽና ስለተጠራጠርሽ ይሄ ልዩ መከራ ባንቺ ላይ ደረሰብሽ አለቻት። ሰሎሜም እርግጥ ተፈታተንኩ፣ ነገር ግን ንጽሕት ሆይ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነውን አምላኬን አልካድኩትም። ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜም እግዚአብሔር ከእኛ ጋር ነው ብሎ የተነበየውን ትንቢት በእኔ ዘንድ እውነትነቱን ለማረጋገጥ ይሆን ለማድረግ ደፈርኩ እንጂ አለች። እነሆ ኢሳይያስ ስለ አንቺ የተናገረ ሁሉ ተረዳው። አዳምና ልጆቹ ያድን ዘንድ ሰብና መላእክት ተስፋ የሚያደርጉት የጌታ እናቱ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። አሁንም በደሌን ይቅር ይለኝ ዘንድ ወደ ተወደደው ልጅሽ አማልጂኝ እያለች ማለች። በዚያንም ጊዜ እመቤታችን ቅድስት ድንግል ማርያም የሰሎሜን እጅ ይዛ ከተወደደው ልጇ ላይ ባስቀመጠቻች ጊዜ ልክ እንደ ደህናይቷ እጅ ድና ጤነኛ ሆነች። ሰሎሜም ጌታ ኢየሱስን በማመስገን አቤቱ ጌታዬና አምላኬ አስቀድሞ ነቢዩ ኢሳይያስ ስለ አንተ እንደተናገረው ዛሬ የተወለድከው አንተ ቅድመ ዓለም የነበረው የእግዚአብሔር ልጅ እንደሆንክ አወቅኩ ተረዳሁ አለች። ሕፃኑም አፉን ፈቶ በእርግጥ ይሄ የነቢዩ የኢሳይያስ ትንቢት ነው፣ ነገር ግን ሳይገባው ለእግዚአብሔር መሥዋዕት ባቀረበ ጊዜ ንጉሥ ዖዝያን ከጥፋቱ ስለገሰጸው በከንፈሩ ላይ ለምጽ አወጣውበት። ተጸጽቶም ከበደሉ በተመለሰ ጊዜ ነበልባላዊ መሥዋዕት ቁርባን በእሳት ጉጠት ይዞ መልአኩን መደሱ ሰደድኩት። ከዚያም በእሳቱ ጉጠት በተያዘ ነበልባላዊ ቁርባን ከንፈሩን በዳሰሰው ጊዜ ከለምጹ ዳነ። የቀደመ ሀብተ ትንቢቱንም መለስኩለትና ለአንስተ ዓለም ሁሉ መረጫ ማደሪያ ካደረግኳት ከንጽሕት ድንግል ማርያም የእኔን ሰው መሆን ትንቢት እንዲናገር አደረግኩት። አዳምና ልጆቹን ከኃጢአታቸው ፍዳ ያድናቸው ዘንድ ከዲያብሎስም አገዛዝ ነፃ አወጣቸው ዘንድ ከእሷ ሰው መሆን መርጫለሁና ብሎ ለሰሎሜ ነገራት። አምላኬ ሆይ ኃይለኛው ደካማውን ቢያሸንፈው ድንቅ እንደማይባል ሁሉ ደካማው ኃይለኛውን ቢያሸንፈው ድንቅ ይባላል። እንደዚሁ በጠላታችን በዲያብሎስ ላይ ማሸነፍ ድል አስቀዳጀን ለዘላለሙ። በእውነት ይቅርታው ቸርነቱ ለዘላለሙ ይደረግልን። ይቅርታው ቸርነቱ ይደረግልን ለዘላለሙ አሜን።